የአማራ ብሔራዊ ንቅናቄ አብን በሰሜን አሜሪካ የተለያዩ ግዛቶች ውይይቶችን ሊያደርግ ነው። የውይይቱ አስተባባሪ ኮሚቴ የሕዝብ ግንኙነት ዘርፍ አቶ ፈጠነ ጋሻው ለአስራት ዋሽንግተን ዲሲ እንዳሉት፣ አብን በሰሜን አሜሪካ በሰባት ግዛቶች እንደ አውሮፓውያን አቆጣጠር ከመጋቢት 14 እስከ ሚያዝያ 11 ውይይቶችን ያደርጋል።
እንግዲህ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች ወደዚህ ወደ ሰሜን አሜሪካ ለመጀመሪያ ጊዜ ከተለያዩ ማህበረሰቦች፣ ከአማራው የአማራ ጉዳይ ያገባናል ከሚሉ፣ እንዲሁም አልፎ ተርፎ የኢትዮጵያ የወደፊት እጣ ፈንታ ያገባናል ከሚሉ ማናቸውም ወገኖች ጋር ከፍተኛ የሆነ ውይይት ለማድረግ ይመጣሉ። በተለያዩ ሚዲያዎች ተላልፏል። በ March 11 በዳላስ airport ከሰዓት 4 ተኩል፣ 4 ሰዓት ተኩል ላይ ይገባሉ። እዛ ጋም ከፍተኛ የሆነ አቀባበል ይደረግላቸዋል ብለን እንጠብቃለን። እንግዲህ ለጊዜው አሁን በዚህ በሰሜን አሜሪካ በሚያደርጉት ጉብኝት ወደ ሰባት state ኦች፣ የተለያዩ ግዛቶች ጋር ከህዝቡ ጋር ውይይት ለማድረግ አስበዋል። የመጀመሪያውን ውይይት የሚያደርጉት በዚሁ በምንኖርበት በ DMV area ወይም በዋሽንግተን ዲሲ ካለው ማህበረሰብ ጋር ሲሆን ቀኑ ቅዳሜ ነው። March 14 ያደርጋሉ። March 14 ቦታውን መጥቀስ አስፈላጊ ሆኖ ከተገኘ ህብረተሰቡም በቦታው እንዲገኝ እጠቅሰዋለሁ። በቨርጂኒያ የሚገኘው Bethel Hebrew Congregation የሚባል ቦታ ነው። በ3830 Seminary Road፣ አሌክዛንድሪያ ቨርጂኒያ ውስጥ የሚገኝ ስፍራ ሲሆን ፕሮግራሙ የሚጀምርበት ሰዓት 2 PM፣ ከ 2 PM ጀምሮ ፕሮግራሙ ይጀምራል። እንግዲህ ከዚህ በማስቀጠል ሌሎች state ኦች ጋር ነው የሚካሄደው። March 15 ዳላስ ቴክሳስ፣ March 21 ሚኒያፖሊስ ሚኒሶታ፣ March 22 በዴንቨር ኮሎራዶ፣ March 28 በሲያትል ዋሽንግተን፣ March 29 በአትላንታ ጆርጂያ፣ ኤፕሪል 5 በሎስ አንጀለስ ካሊፎርኒያ፣ ኤፕሪል 8 በላስ ቬጋስ ኔቫዳ፣ እንዲሁም የመጨረሻውን ፕሮግራም በኤፕሪል 11 ሳንዲያጎ ካሊፎርኒያ ያደርጋሉ።
በሰሜን አሜሪካ ያሉ የተለያዩ የአማራ አደረጃጀቶች በጋራ ባዘጋጁት በዚህ ውይይት ማንኛውም የአማራና የኢትዮጵያ ጉዳይ ይመለከተናል ያለ ሁሉ በውይይቱ እንዲገኝ፣ ሀሳቦችን እንዲያነሳና ድጋፍ እንዲያደርግም ተጠይቋል።
እስካሁን ድረስ በአውሮፓና እዛው አገር ቤት ባለው እንዲሁም እስራኤል አካባቢ ባለው ደጋፊዎቻቸውና ወገኖቻቸው ጋር ውይይት ያደረጉት። አሁን እንግዲህ በዋሽንግተን ዲሲ ሰፋ ላለ ጊዜ እና ሰፋ ያለ መድረክ አዘጋጅተው ለመወያየት እየመጡ ነው። ስለዚህ ይሄ ጉዳይ፣ የአማራ ሕዝብ ጉዳይ፣ ቀጣዩ የኢትዮጵያ እጣ ፈንታ፣ እንግዲህ ምርጫም እየተቃረበ ነው። ብዙ ብዙ ነገሮች አሉ። ይሄ ነገር ይመለከተኛል የሚል ማንም ሰው seriously ወስዶት ይህንን ዝግጅት በቦታው ተገኝቶ ጥያቄ ካለው ጥያቄውን መጠየቅ፣ አስተያየት፣ ገንቢ የሆነ አስተያየት ካለ ደግሞ አስተያየቱን መስጠት፣ ከዛ በበለጠ ደግሞ ድጋፍ፣ እነዚህ ሰዎች ድጋፍ ያስፈልጋቸዋል። በ financial ድጋፍ ያስፈልጋቸዋል። Support ሰውም ያስፈልጋቸዋል። በ idea ም support የሚያደርጋቸው ሰው ያስፈልጋል እና በግልጽ financially support መደረግ እንደሚፈልጉ ባለፈው የቀድሞ የድርጅቱ ሊቀመንበር ገልጾ ተመልክተናል። እና እንግዲህ ህብረተሰቡ financially እነዚህን ሰዎች የሚረዳበትን መንገድ አስቦ እንዲመጣ በጣም በጉጉት የምንጠብቀው ስብሰባ ስለሆነ በጊዜውና በስፍራው እንዲገኝልን በአክብሮት ነው እንግዲህ እንትኑን ጥሪያችንን የምናስተላልፈው።